እንግዲህ እንደምታዋት ማለት ነው ፍክት ብላ በኢንስታግራም መታለች። ህዝብ ያወራል፣ ህዝብ በሚዲያው ይጮሃል። እናቴ እሷ መስሚያዋ ጥጥ ነው፣ መስሚያዋ ጥጥ ነው። ለነገሩ እኮ ሩታ እኮ ታቋታላችሁ አይደለ? ያኔ እንኳ እንዴት ላብርሽ የፍቅር ጥያቄ ታቀርቢለታለሽ፣ ሴት አይደለሽም ወይ እንዴት የፍቅር ጥያቄ ታቀርቢለታለሽ ስትባሉ እንኳን የዚያ ጊዜ ራሱ ማንንም ሰው ቆብ አላለች እውነት ለመናገር። እና አሁንም ቢሆን ምንም ቆብ የላትም ህዝብ ቢያወራ ማለት ነው። ፍክት ብላ እንደዚህ ምር ብሎባት መታለች። አሁን ነው post ያደረገችው ማለት ነው። እና ማንንም አትሰማም እሷ ሲጀመር መስሚዋ ጥጥ ነው ማለት ነው። ምክንያቱም ሚዲያ አበርትቷታል ይመስለኛል። ለዛም ነው አሁን ላይ ምንም ነገር የማይመስላት ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ያሉላችሁ? እኔ ደህና ነኝ። አለም ነኝ። ለዚህ ቤት አዲስ የሆናችሁ ቤተሰቡን አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። አሁን እንግዲህ ሩታዬን ይዤላችሁ መጥቻለሁ። እንደዚህ አምሮባት ሳያት እንዴት አልፋታለሁ ብዬ ይዤላችሁ ብቅ አልኩኝ ማለት ነውና ይመችሽ፣ ህዝቤ ብዙ እያለሽ ነው። አንቺ መስሚያሽ ጥጥ ነው እናቴ። እንደዚህ አይነት ሰው ስትሆኑ የሚዲያ ሰው ትሆናላችሁ። ያለያ በትንሽዬ ነገር የሚከፋችሁ፣ በትንሽዬ ነገር የምትሆነ ነገር የምትሆኑ ከሆነ የሚዲያ ሰው አትሆኑም። አያችሁ አይደል? ሩታ ግን ጥንቀቅ ያለች የሚዲያ ሰው ናት። ምክንያቱም አብርሽን የፍቅር ጥያቄ ስታቀርብለት ያኔ እንዴት እንዴት ተብላ ነበር። እንዴት እንዴት ብዙ ሰው ነበር ይጮህባት። በዛ በሰው ጩኸት ግን ብዙ ሰው አይ እች ልጅማ ደግማ አትመጣም ሁሉ ተብላ ነበር። እሷ ግን መስሚዋ ጥጥ ነው፣ አትሰማም። ገባሽ? አሁንም ሰው ቢያወራ ምን ቢል ምን ቢል ማንንም አትሰማም። ስራዋን ብቻ ነው የምትሰራው ማለት ነው። አላማ ግቧ ነው የምትደርሰው ሲመስለኝ። እኔ እንጃ ብቻ አላውቅም። ይሄ ነው ብለን መፍረድም አንችልም። የያዙት ነገር ትንሽ ግራ ያጋባል ብዬ ነው የማስበው ማለት ነው። እዛ ጋ አብርሽን ስታዩት ሌላ ነው፣ እዚህ ጋር እሷን ስታዩት ሌላ ነው። I don't know ሀሳባቸው ምንድን ነው? አላማቸው ምንድን ነው? እናውቀው ነገር የለምና ዝም ብለን ያው እንግዲህ አብረን ማየት ነው ብዬ ነው የማስበው። እሷ እንግዲህ እንደዚህ ፍክት ብላ ምናምን እንደዚህ ማለት የሆነ ነገር ይኖራል ብዬ ነው የማስበው። ሩታ ለብቻ ቤት የያዘችበት ምክንያት ይኖራል፣ ዝም ብሎ አይደለም ብዬ ነው የማስበው እውነት ለመናገር። እና ለማንኛውም አላቅም ሩታዬን እንደዚህ ስላየሁሽ ደስ ብሎኛል። ምክንያቱም ማንኛችንም ብትሆን ሴት ልጅ ስትከፋ ማንም ሰው ደስ አይለውም። አንቺ ስቀሽና ተደስተሽ ማየት ነው የምፈልገው። ምንም ብትሆኝ ምንም ሴት ነሽ፣ እኛም ሴት ነን እና ተደስተሽ ስቀሽ ማየት ነው የምንፈልገው። እና እንግዲህ በርች ነው የምለው፣ ሌላ ምንም አልልም። ምክንያቱም እኛ ሁለቱንም የምናውቃቸው ሚዲያ ነው። አብርሽን የምናውቀው ሚዲያ ነው፣ እሷን የምናውቃት ሚዲያ ነው። ስለዚህ ከሁለቱም ጎን መሆን ነው ያለብን ብዬ ነው የማስበው። ሁለቱም በርትተው ፍቅር ያሸንፋል ብለው ተመልሰው ወደ ራሳቸው ከተመለሱ ይመለሱ፣ ካላሉም ደግሞ እኛም አብረን እነሱኑ ማየት ነው አይደል? እኛ ምንም ለውጥ የምናመጣው ነገር ያለ አይመስለኝም። ተናግረን ምንም አለ ምንም ምንም የባሰ ልቅ እሷን እያበረታናት የሆነ ጠንካራ የሚዲያ ሰውዬ እንድትሆን እያደረግናት ያለን ነው የሚመስለኝ በምንለው ነገር ሁሉና ይሄን ለማለት ነው እንግዲህ። ሩታ ግን ያው በጣም ብርቱ ሴት ናት። እንግዲህ ዛሬ አይደለም ሩታን የምታውቋት ብዬ አስባለሁ። ስታውቋት ቆይታችኋል። ግን በጣም ብርቱ ሴት ናት። የምር የምር በጣም ብርቱ ሴት ናት። የሚዲያ ሰው ስትሆኑ እንደዚህ ነው። በቃ ሚዲያ ላይ እንስራ እንለወጥ ብላችሁ ካሰባችሁ ልክ እንደ ሩታ ብርቱ ሴት መሆን ነው ያለባችሁ። ያለዛ እንደዛ ካልሆነ ሚዲያ ላይ በፍጹም አንዱ ቢያመሰግናችሁ አንዱ አያመሰግናችሁም፣ አንዱ ቢያደንቃችሁ አንዱ አያደንቃችሁ እና ሁሉንም እንዲያመጣጡ የምትቀበሉት ከሆነ ነው ሚዲያ ላይ መስራት የምችሉት እንጂ ያለዛ ሚዲያ ላይ መስራት ትንሽ ከበድ ይላል ባይ ነኝ። እና ይሄንን ነው የመጣሁት። አመሰግናለሁ። እንግዲህ መልካም አዳር ይሁንላችሁ። ንግስ ይበለን። Bye bye። አመሰግናለሁ። ሰላማችሁ ብዝት ይበልልኝ። አለም ነኝ።